አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ስላልተሳኩልህ ህይወትና ልመህ አስበህ ያላሳካቸው ግቦችህንና አላማህን በአጭር ሰዓት እነግርሃለሁ። ይህን ስናገርህ እውነት እውነት አንተ መቼም ያሰብካቸው እኔ ከዚህ በኋላ ምንም ነገር ማድረግ አልችልም፣ እኔ ከዚህ በኋላ ሀሳቤም አይሆን፣ ከሰዎችም ዘንድ ተቀባይነት አላገኘሁም፣ ሰዎችም እየተቀበሉኝ አይደለም፣ እኔም ከዚህ በኋላ ምንም አልጠቀሙም ብለህ እያሰብክ ከሆነ እመነኝ ተሳስተሃል። ዛሬውኑ ይህን ነገር ስነግርህ አሁኑኑ ይህን መልእክት ሰምተህ ማድረግና ማሰብ ትችላለህ። ለምታውቁኝ ርድሽ ነኝ። ለማታውቁኝ YouTube channel ላይ አለ። YouTube channel ኤን ገብታችሁ subscribe አድርጋችሁ በየሰዓቱ የምለቃቸውን ቪዲዮዎችን እንዲደርሳችሁ ቤተሰብ ሆኖ ግባችሁን ዛሬው እነግራችኋለሁ። ወደ ቪዲዮ እወስዳችኋለሁ። ይመቻችሁ። እሺ ወዳጆቼ፣ ዛሬ የምነግራችሁ በህይወታችን አስበናቸው በእርግጥ ብዙ ነገር ብዙ ሀሳብ ልናስብ እንችላለን። እኔ ከእንግዲህ በኋላ በቃ ምንም ነገር ማድረግ አልችልም ብለን የምናስብ ሰዎች አሉ። እመነኝ፣ የሰው ልጅ ሲባል ብዙ ነገር መስራት፣ ማቀድ፣ መፈጸም የምንችል ሰዎች ነን። ስለዚህ ከዛሬው ጀምረህ ዓላማህንና ሀሳብህን እርግጠኛ ነኝ እውን አድርግ። እምልህን ብቻ ስማኝ። አንተ ዛሬውኑ ማድረግ የምትችለውን ነገር ማሰብ፣ ዓላማህንና እውን ለማድረግ ከፈለግ ይህንን አድርግ። እሱ ምንድን ነው? ዛሬውኑ ያን ያለምከውን ጭንቅላት ላይ ያለምከውን ያሰብከውን ነገር ከአሁኑኑ ጀምረህ አንድ step ጨምር። ሌት ተቀን ለመስራት ሞክር። በእርግጠኝነት ሰዎችን ትንሽ አድርገው ሊያስቡ ይችላሉ። ሰዎችን ቦታ ላይሰጡ ይችላሉ። አንተ ያን የነሱን ቦታ ይሉኝታን የሚለው ነገር ትተህ ከነሱ ጋር ተሽቀዳድመህ እነሱ የደረሱበት ቦታ መድረስ ትችላለህ። እነሱም ከአንተ በላይ ያሉትን ሰዎችን የት ነበሩ? ትላንት የት ነበሩ? እንዳንተ ተስፋ ቆርጠው አይደለም፣ እንዳንተ ደልቷቸው አይደለም። ልክ አንተ በምታስበውና አንቺ በምታስቢው እታች ላይ ነበሩ። ግን ምንድን ነው ተስፋ ሳይቆርጡ አንድም ነገር ይሉኝታ ይዛቸው ሌት ተቀን እየሰሩ ትልቅ ደረጃ ላይ የደረሱ ሰዎችን ማየት ትችላለህ። ስለዚህ ከአሁን በኋላ አንተም ሁን አንቺ እመኒኝ፣ ዛሬ ትንሽ ቦታ እንኳን ያለሽ ቦታ ብትሆኚ እመኒኝ ትደርሻለሽ። አንተም ያለህበት ደረጃ አሁን ብዙም እንኳን ትክክለኛ ቦታ እንኳን ባትሆን አሁን እንደደረስኩበት ቦታ እና ነገ ከማስበው በጣም ትልቅ ቦታ እንኳን የምታስብ ነገር ከሆነ እመነኝ ታሳካለህ። አንተ ብቻ ዛሬውኑ አንድ በል፣ ነገ ሁለት በል፣ በሶስተኛው ዓላማህን ግብን ታሳካለህ። ለምሳሌ አንድ ነገር ልንገራችሁ። በዓለማችን ላይ የኤሌክትሮኒክ ተጠቃሚ የሆን ሁላችንም ወይም ቢልጌት ብለን የምናውቀውን ከትምህርት ቤት አንተ ደደብ ነህ፣ አንተ ምንም አትጠቅም፣ አንተ እንኳን ለሕዝብ ለራስም አትጠቅም ተብሎ ከትምህርት ቤት የተባረረ ነው። ወላጅ እናቱ መታ ይህን ልጅሽ ከምንም ነገር ትምህርትም አይገባውም፣ ምንም ነገር አይገባውም፣ ረባሽና በጭባጭ ነው ተብሎ ለእናትዋ በወዳጅ መልኩ ተጠርታ የተባረረ ነው። ስለዚህ እናት ምን አለች? ልጄ እንኳን ጎበዝ ነው፣ ሁሉ ነገር መስራት ይችላል፣ እኔ ከአሁን በኋላ አስተምረዋለሁ፣ አሳያችኋለሁ ብላ ይዛ ሄደች። ምንም የማይችለው ቢልጌት ማለት ነው። በዓለማችን ላይ ያለችዋን የማብራት የኤሌክትሮኒክ ጠቅላላ ሁሉ ተመራምሮ የፈጠረው ማን ነው? ቢልጌት ነው። ያ አይችልም ተብሎ የተወረወረው እና አይችልም ተብሎ ከትምህርት ቤት የተባረረው ማለት ነው። እመነኝ፣ አንተ ከአሁን በኋላ አልችልም የሚለው ነገር ውስጥ ላይ አውጣ። አልችልም የምትይው ነገር ውስጥሽ ላይ አውጪ። በዓለም ላይ የማይቻል ነገር አንድ ነገር ልንገራችሁ፣ አይቻልም የምትለዋን ቃል ነች እንጂ በዓለም ላይ ከሞከርከው ማድረግ ትችላለህ። እመነኝ፣ መፈጸም ትችላለህ። እመነኝ፣ በህይወትህ ብዙ ግቦችን ሊኖሩ ይችላል። እስካሁን ያሰብካቸው ሳይሳኩልህ ብዙ ያደከሙ ቦታ አለ። እመነኝ፣ ግብህን ያለምንም ጥርጥር ሰዎች የደረሱበትና ትልቅ ቦታ የምታስባቸውን ሰዎች የደረሱበት ቦታ እንደምትደርስ ምንም አልጠራጠርም። ለምሳሌ አምፖል ተቃጠለ ተብሎ ቤት አይቀየርም። ስለዚህ በአምፖል ቦታ አምፖል ነው። አንተ ዛሬ የተሳሳትከውን ስህተትህን ከእንግዲህ በኋላ አልጠቅምም፣ ከእንግዲህ በኋላ ብዙ ጊዜ ተሳስቻለሁ ብለህ ዓላማህንና ግብህን ስኬትህን ወደ ታች አውርደህ እንዳትቋጭ በጭራሽ በጭራሽ። እመነኝ ልንገርህ፣ ህይወት ራሱ ለተስፋ ቆራጮች ቦታ የላትም። ህይወት ተስፋ የምትቆርጥና በቃ ብለህን ራስን ዝቅ የምታደርግ ነገር ከሆነ አንተ የመጨረሻው ደካማውና ደካማው አንቺ ነሽ። ለምን ህይወት ሌት ተቀን ይችን ዓለም የልፋትና የትጋት የጥረት ሀገር ስለሆነች ዓለሟን ተሽከርክረህ ጥረህ ግረህ ያን ነገር ስታሸንፍ እመነኝ ህይወትም ትጣፍጣለች። ህይወት የምትጣፍጠው ደግሞ ሁሉም ነገር እኛ የራሳችን ስናስብ ስናለም አላማችን ግብ ለማድረግ ባናደርሰው እንኳን ባናደርገው እንኳን እናደርገዋለን ብለን ካሰብነው እመነኝ ታደርገዋለን። በዚህ ምድር ላይ ያልተሰራ ነገር ቢኖር ወይም ያልታሰበ ነገር ቢኖር ያልተሞከረ ነገር ብቻ ነው የሚባለው ነገር ማወቅ አለብህ፣ ማወቅ አለብሽ። ብዙ ሰዎችን እኔ አልችልም ከእንግዲህ፣ እኔ ብዙ ሰዎችን እንደዚህ ይሉኛል፣ እኔ ሀሳቤን ሰው አይቀበሉኝም፣ እኔ እንደዚህ ይሉኛል የሚለው ነገር በጭራሽ አይሰራም በህይወት። አንድ ነገር ልንገርህ፣ ያንተ ህይወትና ያንቺ ህይወት፣ ያን ሰው የሚልህና ኋላሽ ላይ የሚሉ ሰዎች የእነሱ ህይወትና ያንቺ ህይወት ወይም ያንተ ህይወት ይለያያል። በምን በላይ ያ ሰው ለአንተ የሚልህን ኑሮ ወይም ለአንተ የሚልህን ሀሳብ እሱ የራሱ ህይወት ነው የሚኖረው። አንቺም የራስሽ ህይወት ነው እየኖርሽ ያለሽ፣ አንተም የራስህ ህይወት እየኖርክ ያለው። ስለዚህ የሰውን ይሉኝታን ምን ይሉኛል የሚለው ነገር ትተህ አንተ ብቻ ተሽቀዳደም። ዛሬውን አንድ በል፣ ነገውን ሁለት በል፣ በሶስተኛው ግብን እንደምታሳካው አልጠራጠርም። አንድ ልጅ ነበረ፣ በጣም የድሃ ልጅ ነው። መማርም አይችልም፣ ምንም ማድረግ አይችልም። ስለዚህ ቤት ላይ ቁጭ ብሏል። አባት መጡና ልጄ ለምን ቁጭ ብለሃል? ስራ የለም እንዴ? እርቦኛል፣ ምን ሰርቼ ልብላ አለ ልጅየው ማለት ነው። አባትየው አሁን ቁጭ ያልክበት ሰዓት እንዴት ነው? ቁጭ ብለህ የምታሳልፈው ነገር ራሱ ምግብ ያስፈልጋል፣ food መብላት ያስፈልጋል። ካልበላ ቁጭ ማለት አትችልም፣ መተኛት አትችልም። እስኪ አንተ ርቦህ ሆድህን ተርበህ መተኛት ትችላለህ? ቁጭ ማለት ትችላለህ? ስለዚህ ስራ፣ ተንቀሳቀስ ሌት ተቀን። የዛኔውን አንተ ሰዎች ትንሽ አድርገው የሚያዩ የነበረው፣ አንተ ከሰዎች በታች አድርገው የሚያዩ የነበረው ሰዎች የዛኔ አንተን መከተል ይጀምራሉ። ለምን መሰለህ? ዓላማህንና ሀሳብህን ስኬትህን ለማድረስ ሌት ተቀን ስለምትተጋ የዛኔው ስታሳካ ሰዎች ከአንተ በታች አንተ ለመናገር እንኳን ራሱ የማይፈልጉ ሰዎች የነበረው ሰዎችን ሲከተሉ፣ ተናገርልን፣ ይህን ነገር በልልን ሲሉ ሲከተሉ ታያቸዋለህ። ስለዚህ ምንም ተስፋ ሳትቆርጥ ያሰብከውን ነገር ለማሳካት ሌት ተቀን መስራት አለብህ። ህይወት ለተስፋ ቆራጮች ቦታ የላትም። እመነኝ፣ አንድ ነገር አስበህ ላይሳካልህ ይችላል። እመነኝ፣ አንድ ነገር አስበሽ ላይሳካልሽ ይችላል። ስለዚህ ህልም ያለው ሰው፣ ስኬት ያለው ሰው በአንድ ጊዜ ነው እንደሚያቆመው? አይደለም። ከሁለቴም ከሶስቴም ከአራቴም እያለ ይቀጥላል። ህይወትና ግብ ያለው ሰው በእርግጠኝነት አንድም ቀን እረፍት የለውም። ትልቅ ቦታ የደረሱ ሰዎችን እስቲ እንይ። አንድ ቀን 24 ሰዓት ነች። ለሀብታሙም፣ ለድሃውም፣ ለጥቁሩም፣ ለነጩም፣ ለአጭሩም፣ ለረዥሙም፣ ለቀጭኑም፣ ለወፍራሙም 24 ሰዓት ብቻ ነው የተሰጠን። ያ ሰው ሀብታም ስለሆነ 48 ሰዓት የተሰጠው ወይ 50 ሰዓት የተሰጠው ጊዜ የለም። ያ ድሃ ስለሆነ 64 ሰዓት የተሰጠው ማንኛውም ሰው የለም በዓለማችን ላይ። ስለዚህ ለሁሉም ለድሃውም ለሀብታሙ የተሰጠን 24 ሰዓት ብቻ ነች። በ24 ሰዓት ውስጥ አንተ ህልምህን መስራት ትችላለህ። አንድ ነገር ልንገርህ፣ በየቀኑ የሚፈራረቁ ሰዓቶችን አንተ ላይ ነው የሚፈራረቁት። ዛሬ ምን ሰራው የሚለው ነገር ጭንቅላት ላይ ማስገባት አለብህ። ዛሬ ምን ሰራው የምትይው ነገር ጭንቅላት ላይ ማስገባት አለብሽ። በየቀኖችን ወደኛ ኳሶች ጎሎችን ይመጣሉ። ያን ጎል ከማስገባታቸው በፊት አንተ በእነሱ ላይ ጎል አስገባ። የዛኔ ህይወትን ማሸነፍ ትችላለህ። አንተ በየቀኑ የሚመጡ ጎሎችን ፎሬ ሳይገባ በፊት ጎል አስገብተህ ዋንጫ መውሰድ ያለብህ። ስለዚህ ቁጭ ብለህ ነው ዋንጫ የምትወስደው አይደለም። ስትንቀሳቀስ፣ ስትጥር ሌት ተቀን ለዓላማህ። አንድ ነገር ልጠይቅህ፣ ምን ለመስራት ትፈልጋለህ? ምን ህልም አለ? ግብህ ምንድን ነው የምትለዋን ነገር እዚህ ውስጥ ካስቀመጥከው ለምንም ነገር እመነኝ አንድችም ቀን ሳትቸገር መድረስ ትችላለህ። ካሰብከው ነገር ለመገኘት ይህን ነገር ማድረግ አለብህ ማለት ነው። ያለምንም ማቋረጥ ሰዎች ከመናገር ውጭ አያልፉም። አንድ ነገር ልንገር፣ ሰዎች ክፉም ሰራ መጥፎም ሰራ ከመናገራቸው ውጭ ሌላ ምንም ነገር የዘለለ በአንተ ላይ ማድረስም ማድረግም አይችሉም። ከአሁኑኑ ማድረግ ያለብህን ነገር አላማህን አስብ። ስለዚህ በህይወት ላይ አንድችም ቀን ተስፋ ሳትቆርጥ ለዓላማህና ለስኬትህ ተንቀሳቀስ። ግብ ማስገባት አይቀርም። ግብ ማለት ወይም ዓላማ ማለት ምንድን ነው ብላችሁ ልትጠይቁን ትችላላችሁ። የሰው ልጅ ዓላማ ከሌለው በጣም ያስጠላል። የሰው ልጅ ውስጡ ላይ ስኬት የምትለዋን ነገር ከሌለ ህይወት ራሱ ላንተ ምንም አትጠቅምህም። ላንተ ወይም ለህብረተሰቡ ጠቃሚ ነገር ወይም ያሌለ ነገር አምጥተህ ፈጠራ ካልፈጠርክ አንተ ራሱ በዚች ምድር ላይ አትጠቅም ማለት ይቻላል። እህቴ፣ ከአሁን በኋላ እኔ ምንም አልጠቅም፣ ምንም መፍትሄ የለኝም፣ ሰዎችም እኔን አይቀበሉኝም፣ እኔን አይሰሙኝም፣ ያንቋሽሹኛል፣ ምን ይሉኛል ብለሽ ካሰብሽ ተሳስተሻል። እመኒኝ፣ የእነሱን አሉባልታ ትተሽ ወደፊት ተራመጂ። ወንድሜ፣ የሰዎችን አሉባልታ ይዘህ ሀሳብህና አላማህን ወደ ታች የምትል ከሆነ አትሳሳት። ልንገርህ፣ ጊዜ ወርቅ ነው። እንግሊዝ ወይም ፈረንጆች "Time is gold" ይላሉ። Time is life። ጊዜን ህይወት ነው ማለት ይቻላል። ወርቅን ግን በገንዘብ ልታገኘው ትችላለህ። ጊዜን ግን በወርቅ ማግኘት ወይም በገንዘብ ማግኘት አትችልም። ያለችህን ጊዜ ተጠቀምባት ሳታልፍ። ካሁኑኑ አንድ step፣ ሁለት step፣ ሶስት step እያልክ ተንቀሳቀስ። ምንድን ነው መስራት ያለብኝ ብለህ ራስህን አስብ። ለወደፊት ምንድን ነው መሆን የምፈልገው የሚለው ነገር ራስህን ውቀስ። ወደኋላ እዚህ ጋር እዚህ ስኖር ምንድን ነው ለእኔ የሚጠቅመኝ፣ ምን ብሰራ ነው የሚጠቅመኝ የሚለው ነገር ውስጥ ላይ አስብ። ሰዎችን ስለሰሩ፣ ሰዎችን ስለሳቁ፣ ሰዎችን ስላለቀሱ፣ ሰዎችን ስለሮጡ፣ ሰዎችን ስለወደቁ አንተ መውደቅ የለብህም በጭራሽ። የራስህን ዓላማና የራስህን ህይወት መምራት የምትችለው አንተውና አንቺው ብቻ ነሽ። ስለዚህ የሰው ህይወት ማንም መኖር አይችልም። የምትኖረው የራስህና የራስሽ ህይወት ነው። ማንንም ሰው ከአንተ አይበልጥም። እመነኝ ነው የምልህ። ዛሬ ትልቅ ቦታ ላይ ደርሰዋል ብለህ የምታስባቸው ሰዎች፣ ዛሬ ትልቅ ደረጃ ላይ አሉ ብለህ የምታስባቸውን ሰዎች እንዳንተው ሳይቸገሩ፣ ትንሽ ቦታ ሳይዙ የሆነ ቦታ ከትንሽ ወደ ትልቅ ነው የሚደረሰው እንጂ በአንዴ ትልቅ መሆን አይቻልም። እና የዚህም መፍትሄውና ሀሳቡ ምንድን ነው? ሰብር ወይም ትዕግስት የምትለዋን ነገር ልብ ላይ አስቀምጥ። ሁሌም ተስፋ አይኖርም። ህይወት በአንተ ላይ ከምትቀልድ ይልቅ አንተ በእሷ ላይ እየቀለድክ ስራባት። ሌት ተቀን ተጫወት። በዚች 24 ሰዓት ውስጥ ምን ሰራ? ይህን ቪዲዮ፣ ይህን መልእክቴ ይጠቅማል ካላችሁ እንግዲህ ለጓደኞቻችሁን share አድርጉላቸው፣ እነሱም ይጠቀሙበታል። የመልእክት ትንሽ የለውምና አንድ ሰው ሲነገረው ካላዳመጠ እመነኝ ያን ሰው ደካማ ማለት እሱ ነው። ስለዚህ አንድ ሰው ስትመከርና ስትነገር ምንድን ነው የሚለውን ውስጥ ላይ እዚህ ጋር ማስመር አለብህ። አሁን አንተ እያየኸኝ ነው፣ አንቺ እያየሽኝ ነው። እኔን ሳይሆን ማየት ያለብሽ የምለው ነገር ምንድን ነው፣ ይሄ ሰው ውስጡ ላይ ያለው ምንድን ነው የሚለው ነገር ማሰብ ማስተንተን አለብህ። ብዙ ጊዜ የምንሳሳተው ሰዎች ስንባል ምን መሰላችሁ? አንድ ሰው ስንረዳ ወይም ስናዳምጥ ስንመለከት ምንድን ነው ማለት ያለብን? ይሄ ሰው ያለው ምንድን ነው መልእክቱ፣ ራሱን ሳይሆን መልእክቱ ነው ማዳመጥና መስማት ያለባቸው። ስለዚህ የዛሬው መልእክት ሁላችሁም ይህን ይመስላል። እንግዲህ ከተመቻችሁ ይህ መልእክት፣ ይህን ንግግር፣ ሀሳቤና አስተያየት ለሁላችሁም እንደሚመቻችሁ ተስፋ አድርጋለሁ። ከተመቻችሁ ያላችሁን ሀሳብ አስተያየቶቻችሁን በ comment አስቀምጡልኝ። በሌላ ቪዲዮም እስከምንገናኝ በያላችሁበት ሰላማችሁን ይብዛልኝ። እኔ ርድሽ ነበርኩ እስካሁን ሳስተላልፍላችሁና እስካሁን ሳቀርብላችሁ የነበርኩት። በያላችሁበት ሰላማችሁን ይብዛልኝ። እኔ እወዳችኋለሁና ቪዲዮውን ስላረዘምኩባችሁ ይቅርታ፣ መልእክት ስለሆነ ትንሽ አርዝሜዋለሁና እወዳችኋለሁ። በያላችሁበት ሰላማችሁን ይብዛልኝ። ከተመቻችሁ like አድርጉልኝ፣ እንዲሁም share ማድረጋችሁን እንዳይረሱ። እኔ በዚሁ እሰናበታችኋለሁ። Bye bye። ይመቻችሁ።